Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አላህ የሰጣቸውን እስልምናን በውስጣቸው ሊገሉ አይችሉም። የሙስሊም ጠላቶች ምንጊዜም ሙስሊሞችን ሊያጠቁ ይችላሉ። ነገር ግን አላህ ስብሓነሁ ወተዓላ በውስጣቸው ያስቀመጠውን ይህንን ትልቅን እምነት አብረው መግደል አይችሉም። ለዛም ነው እስልምና እስከ ዛሬ መቀጠል የቻለው። ለምን? አላህ ስብሓነሁ ወተዓላ ለሙስሊሞች በውስጣቸው የሚያስቀምጠው ብርሃን ከሌላው ማለት ነው ኡመት ለየት ያደርጋቸዋል። የሚመጣውን ችግሩን አስተናግደው በእምነታቸው ጸንተው ወደፊት እንዲሄዱ ያደርጋቸዋል። ለዛም ነው ቢላል ረዲየላሁ ዐንሁ አርዳ ባለፈው ሙሐደራ ላይ ታስታውሱ ከሆነ ቁረይሾች ቢላልን በጣም አሰቃይቶት ነበር። አይደለም? አረቢያ ምድር የሄዳችሁ ወይም የኖራችሁ ሰዎች ታውቁታላችሁ ምን ያክል እንደሚሞቅ። አሁን አሁን አልሐምዱሊላህ ሰዎች ቴክኖሎጂን በማስታከል ሙቀትን ሊቋቋሙት ይችላሉ። ነገር ግን በዛ ሰዓት መቋቋሚያ ነገር የለም። ቢላል ረዲየላሁ ዐንሁ ያ ዘመን ካለፈ በኋላ ጠየቁት፣ ከይፈ ሰበርተ ያ ቢላል፣ ቁረይሾች አንተ ላይ የሚያደርሱትን በደል እንዴት ተሸክመው፣ እንዴት ልትታገሰው፣ እንዴት ልታልፈው ቻልክ አሉት። ቢላል ረዲየላሁ ዐንሁ ኢማንን በተሞላ ልቦና አንደበት ሲናገር ምን አለ? መዘጅቱ ሐላወተ ልኢማን ቢመራረት ልዐዛብ ፈጠገት ሐላወቱ ልኢማን ዐላ መራረት ልዐዛብ ፈሰበርት። የኢማንን ጥፍጥና ቁረይሾች ከሚያደርሱብኝ ስቃይና ችግር ጋር ደባለኳት። የኢማንን ጥፍጥና ቁረይሾች ከሚያደርሱብኝ ችግር ማለት ነው አለፈች። ከዛ አንጻር ምን ልታገስ ቻልኩኝ ይላል። አላህ ማለት ነው ለምእመናን ለሙስሊሞች የሚሰጠው ማለት ነው ብርሃን ከሌላ ኡማ ለየት አድርጎ የሚያኖራቸው ማለት ነው ሌላ ህይወት እንዲኖሩ የሚያደርጋቸው ነገር አላህ ይሰጣቸዋል። ስለዚህ ሙስሊም ጠሎች ሙስሊሞችን በማሰቃየት፣ ሙስሊሞችን በመግደል፣ በየቀኑ ማለት የተለያየ ሴራ በማሴር ሊያሰቃዩቸው ሊገሏቸው ይችላሉ። ነገር ግን አላህ የሰጣቸውን ይህንን ትልቅ እምነት በውስጣቸው ሊገሉ አይችሉም። ከዚህ በፊት የነበሩ ሰዎች እኮ ብዙ ሞክረዋል አይደል? ነቢ ዓለይሂ ሰላቱ ወሰላም ነቢይና መልእክተኛ ተደርገው እችን ወደ ዱንያ ከመጡ በኋላ ከዛ ሰዓት ጀምሮ እስከ ዛሬ ለወደፊትም ይቀጥላል። እስልምናን ለማጥፋት እስልምናን እንከን ሊፈልጉለት ማለት ነው ቀን ሌት ሲሰሩ የነበሩ ሲሰሩ የነበሩ ሰዎች ሁላ ሄደዋል። እስልምና ግን አልቆም አይደለም። ስለዚህ ኢንሻአላህ ተዓላ የሚመጣው ጊዜ እስላም ነው፣ የሚመጣው ጊዜ ሙስሊሞች ነው። ይህም መጠራጠር የለብንም። ግን ፈተና የማይቀር መሆኑን አንጠራጠር። لذا ربنا جل وعلا ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين ይላል አላህ سبحانه وتعالى። ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ማለት ነው አምነናል በማለታቸው ብቻ በአላህ በመልእክተኛውና በቅያማ ማለት ነው በቅያም የውም አልአኺር አምነናል በማለታቸው ብቻ ሳይፈተኑ እንዲሁ የሚተዉ ይመስላቸዋል ይላል አላህ። ፈተና አላህ ስብሓነሁ ወተዓላ እንደዚህ አይነትን ደግሞ ፈተና ሲያመጣ ለምን እንደሚያመጣ ቀጥሎ ሲናገር ፈለየዕለመነ ላሁ አለዚነ ሰደቁ ወለየዕለመነ አልካዚቢን፣ በትክክለኛ አማኝ የሆኑትን።
ጸጥ ብሎ የሚያይና እስልምና ተነክቷል ብሎ ምላሽ የሚሰጠውንም ሊያይ ነው፣ ሀገራችንን ጨምሮ ማለት ነው። የሚገርመው ግን ሱብሓነላህ እስልምና ሲነካ ምንም ያልጎደለበት ያልተነካበት መስሏቸው የሚታዩ፣ ወንበራቸውን ያደላደሉ፣ ለዱንያ የሚኖሩ፣ ለመንግስት የሚያጎበድዱ፣ የሰዎችን ምቾት ብቻ ማለት ነው የሚፈልጉ፣ ስለ አላህ የማይገዳቸው ብዙ ምናፍቃን አሉ። አላህ ከነሱ አያድርገን። አላህ ማለት ነው ከነሱ አያድርገን። ስለዚህ እስልምና ኢንሻ አላሁ ተዓላ አሸናፊ ነው። ሙስሊሞችም ኢንሻ አላሁ ተዓላ አሸናፊ ናቸው። አላህ ማለት ነው ቃል ገብቷል። ይህ መጠራጠር የለብንም። ለዛም ነው አልኸጢብ አልኢድሪስ አልቱኒሲ ረሕመቱላህ ያኒ አላህ ማለት ነው ኸይሩን ያብዛላቸው ስለ ቆንጆ የተናገሩት ነገር አለ። ምን አሉ? إن الإسلام إذا حاربوه اشتد። እስልምናን የተናጉት የተዋጉት እንደሆነ እየጠነከረ ይሄዳል። ትክክል ነው እኮ። ዛሬ የተለያዩ ማለት ነው ሙስሊም ያልሆኑ ሀገራት ሳይነኳቸው ሳይደርሱባቸው ጦራቸውን አንስቶ በተለያየ ማለት ነው ሙስሊም ሀገር ላይ ሄደው ያሻቸውን ሰርተዋል። ግን ያ ማድረጋቸው ሙስሊሞችንና እስልምና ማጥፋት አልቻለም። አይደለም? እንደውም ጸጸት ነው እኮ የገባቸው። አንድ ደስ የምትል የአላህ ስብሓነሁ ወተዓላ ቃል አለች። የአላህ ቃል ሁሉ ደስ የሚል ነው። ግን እስልምና የሚዋጉ ለእስልምና አልተኛም የሚሉ ሰዎች ሁሌም ተሸናፊ እንደሆኑ ሁሌም ጸጸተኞች እንደሆኑ የምታመላክት አያ አሁን ላሉ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون. صدق ربنا جل وعلا. إن الذين كفروا እነዚያ በአላህ ስብሓነሁ ወተዓላ የካዱ ينفقون أموالهم ليصدوا عن سبيل الله ያላቸውን ማለት ነው ኃይል ያላቸውን ገንዘብ ያፈሳሉ ሙስሊሞችን ከእስልምናቸው ማለት ነው ምን እንዲያደርጉ ፊታቸውን እንዲያዞሩ ለማድረግ ወይም ወደ እስልምና ለመምጣት የሚፈልጉ ሰዎችን የእስልምና ማለት ነው ገጽታን በማበላሸት ያላቸውን ማለት ነው ኃይል ያላቸውን ገንዘብ ያፈሳሉ። ፈሰዩንፊቁና ይለግሳሉ፣ ይሰጣሉ። ثم تكون عليهم حسرة ከሰጡ በኋላ ለምን ሰጠን በማለት ይጸጸታሉ። ثم يغلبون በዛም አያበቃም ከዛ ይሸነፋሉ ይላል አላህ። ሰደቀ ረቡና ጀለ ወዐላ። ስንቱ ነው ጠመንጃውን አንስቶ ኃይል ወዳሌለው ሀገር ሄዶ ገንዘቡን አፍስሶ መጨረሻ ማለት ነው ልፋት ሆኖበት የወጣ በዘመናችን አላየንም? አይተናል፣ ወላሂ አይተናል። ስለዚህ እስልምናን የነካ ሁሌም ማለት ነው ተሸናፊ። አብሽሩ ኢንሻአላሁ ተዓላ ነስሩ የኛ ነው። እነሱ ቢጠሉን ያሻቸውን ቢያደርጉ ኃይል አለን ብለው ቢመጻደቁና ያ የፈለጉትን በእኛ ላይ ለመስራት ቢሞክሩም الإسلام قادم والإسلام إن شاء الله تعالى غالب። እስልምና ምንጊዜም አሸናፊ እና الخطيب إدريس التونسي رحمة الله عليه ምን አሉ? إن الإسلام إذا حاربوه اشتد። እስልምናን የተዋጉት እንደሆን ይጠነክራል። እየጠነከረ አይደለም? የኛን አህዋል አትዩት፣ እየጠነከረ። وإذا تركوه امتد ሳይዋጉት ቀርቶ እንዲሁ የተውት እንደሆን ደግሞ ይለቀቃል። ዛሬ እኮ ዶክተሮች፣ ፕሮፌሰሮች፣ የተለያዩ ማለት ነው የዓለማችን አዋቂዎች ሰይፍ ሳይመዘዝባቸው ማንም ሰው ሳያስገድዳቸው እስልምናን አንብበው በማወቅ ብዙዎች ወደ እስልምና እየመጡ ነው አይደል? ወኢዛ ተረኩሁ ኢምተድ የተውት እንደውም ምን ይሆናል?
ይለጠጣል እስልምና። والله بالمرصاد لمن يصد። ከእስልምና ደግሞ ማለት ከእስልምና ለመከልከል ሰዎችን ለማባረር ለሚፈልጉ ሰዎች ደግሞ አላህ ማለት ነው ተጠባባቂ ነው፣ እየጠበቃቸው፣ ወላሂ እየተጠባበቃቸው። አብሽሩ፣ ዛሬ በሙስሊሞች ላይ የሚደርሰው በደል ሁላ አንድ ቀን ይከፈላል። እነሱ የሚሰሩትን ወንጀልን እንዲያበዙ አላህ ፈልጎ ነው። لذا يقول ربنا جل وعلا إنما نملي لهم ليزدادوا إثما። ወንጀል ሲሰሩ ማለት ነው እያየናቸው እምንተው ይላል አላህ። ባላቸው ወንጀል ላይ ወንጀልን እንዲያበረክቱ ነው ይላል። ከዛ በኋላ إن بطش ربك لشديد፣ ያኔ ጌታ ማለት ነው አያያዝ ለመያዝ የፈለገ ደግሞ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ والله بالمرصاد لمن يصد፣ ከእስልምና ሰዎችን ለመከልከል ለሚፈልጉ ሰዎች ደግሞ አላህ ተጠባባቂያቸው። وبأسه عن المجرمين لا يرد። ሼኩ ምን ይላሉ? የአላህ ማለት ነው ቅጣት ከሙጅሪሞች ደግሞ አይመለስም። ያመጣው ለታ ያወይለት አላህ ማለት ነው ቅጣቱን ያመጣ ለታ ሱብሓነላህ። وهو غني عمن يرتد፣ አይ እስልምና አያስፈልግኝም ብሎ ማለት ነው እስልምና ለቆ ሄደንም አላህ ማለት ነው ከሱ የተብቃቃ ነው። አላህ እኛንን ከአላህ ሀጃ አለን እንጂ አላህ አይደለም ከኛ ሀጃ ያለ። የሀጃዎች ባለቤት እኛ እንጂ ጌታችን አላህ አይደለም ስብሓነሁ ወተዓላ። እኛ አይደለም፣ አላህ ነው፣ እኛ ነን። وإن كان العدو أعد فإن الله لا يعجزه أحد። ጠላቶች ማለት ነው ባላቸው ነገር የተዘጋጁ እንደውም فإن الله لا يعجزه أحد፣ አላህ ማለት ነው ማንም ሊያዳክመ ነው፣ ማንም ሊያሸንፉ አይችልም። ከዛ በኋላ ምን አሉ ሼኩ? فجدد الإيمان جدد ووحد الله وحد وسدد يعني وسدد الصفوف سدد። فجدد الإيمان جدد፣ የደከመውን ኢማንህም ማለት ነው አድሰው። ووحد الله وحد፣ አላህን አንድ ብቻ አድርገህ ማለት ነው ተገዛ። وسدد الصفوف سدد፣ የሙስሊሞችንም ማለት ነው ሰፍን በሚዘጋው ነገርም ዝጋው ይላል። የሼኩ አባባል ሌላውን ነገር ባንጨምርበትም ከበቂው በላይ ማለት ነው ትምህርት ነው ለዛሬ። إن الإسلام إذا حاربوه اشتد። እስልምናን የነኩት እንደሆን፣ የተዋጉት እንደሆን በቃላቸው ሊሆን ይችላል፣ በብዕራቸው ሊሆን ይችላል፣ በገንዘባቸው ሊሆን ይችላል፣ ባላቸው ማለት ነው መሳሪያ ሊሆን ይችላል። በየትኛውም መንገድ እስልምናን ለመዋጋት የሚፈልግ ሰው እስልምናን በተዋጉት ቁጥር ይበረታል እንጂ አይላላም። ስለዚህ አብሽሩ ኢንሻአላህ። ግን ከኛ ምን ይጠበቃል? እኛ አንዳንዴ ሱብሓነላህ ነስር ማለት ነው ሲቆይ ለምን ነስር ቆየ ብለን ራሳችንን ልንጠይቅ ይችላል። እኛ አይደለንም። አላህ ስብሓነሁ ወተዓላ ስለ ነቢያት ሲናገር ምን ይላሉ? ሐታ ነቢያት ማለት ነው የአላህ ማለት ነው ነስር በዘገየ ሰዓት ጥያቄ ጠይቆ ነበር አይደለም? حتى يقول الرسول متى نصر الله ألا إن نصر الله قريب። አላህ ማለት ነው ምእመናትን ይፈትናል። ለምን? ምን ያክል ጽኑ ናቸው የሚለውን ለማየት እንጂ ጠልቷቸው አይደለም። ዛሬ ማለት ነው ከእስልምና ውጭ ሌላ እምነት የሚከተሉ ሰዎችን በተለያየ ነገር ማለት ነው ብርታቱን ሲሰጣቸው ሙስሊሞችን ጠልቶ አይደለም። አላህ እስልምና የበላይ የተመረጠና ራሱ የወደደው እምነት እንደሆነ አላህ ያውቀዋል። ግን እኛን ለመፈተን ነው። ምን ያክል ጠንካራ ነን፣ ስንነካ ምን ያክል እንነሳለን፣ ምንስ ምላሽ እንሰጣለን፣ የአላህ ዲን እኛ ዘንድ ምን ያክል ቦታ አለው የሚለው አላህ እኛን ለማየት ነው እንጂ እስልምና ደካማ እስልምና እምነት ሆኖ አይደለም። አብሽሩ ኢንሻአላህ። ለዛ ነው አላህ ويقول حتى يقول الرسول متى نصر الله፣ ሐታ ነቢያት ማለት ነው ነስሩ ሲዘገይ የአላህ ነስር መች ነው ብለው እስኪጠይቁ ድረስ አላህ ግን ማለት ነው ሲመልስ ምን አለ? አላ ኢነ ነስረ ላሂ ቀሪብ። አብሽሩ፣ የአላህ ስብሓነሁ ወተዓላ እገዛ፣ የአላህ ነስር ማለት ነው በአላህ ላመኑ ሰዎች ቅርብ ነው ይላል አላህ። ስለዚህ الإسلام قادم والإسلام غالب፣ እስልምና አሸናፊ ነው። አላህ ማለት ነው እኛ እንደምናሸንፍ፣ ዲናችን ከበላይ ሆኖ ማለት ነው እንደሚኖር አላህ ቃል ገብቷል። ሱረቱ ኑር ላይ አላህ ስብሓነሁ ወተዓላ ምን ይላል? وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم، አይደለም፣ وليمكنن لهم في الأرض وليبدلنهم من بعد خوفهم أمنا يعبدونني ولا يشركون بي شيئا። አላህ ስብሓነሁ ወተዓላ وعد الله الذين آمنوا፣ እነዛ በሱ አንድነት ያመኑ ሰዎችን ምእመናትን አላህ ማለት ነው ቃል ገብቶላቸዋል። ምን በማለት? ليستخلفنهم في الأرض፣ የምድር ማለት ነው ምትክ እንደሚያደርጋቸው አላህ ማለት ነው ቃል ገብቶላቸዋል። كما استخلف الذين من قبلهم፣ ከዚህ በፊት የነበሩ ምእመናትን ልክ ማለት ነው ተተኪ፣ የምድር ተተኪ እንዳረገ እንዳመቻቸላቸው ሁላ አላህ ማለት ነው ተተኪ እንደሚያደርግ ማለት ነው አላህ ቃል ገብቶላቸዋል። وليمكنن لهم፣ እንደሚያመቻችላቸውም አላህ ስብሓነሁ ወተዓላ ቃል ገብቷል። ከፍራቻም በኋላ በክፍራቻን በማስወገድ ሰላምን በማምጣት እነሱንም የበላይ በማድረግም አላህ ስብሓነሁ ወተዓላ እንደሚያኖራቸው ቃል ገብቷል። ግን አላህ ይሄንን ሊያደርግላቸው ሁለት መስፈርቶችን አስቀምጦላቸዋል። ምን? يعبدونني ولا يشركون بي شيئا፣ እኔን ሊገዙ ከኔ ዘንድ ማለት ነው ከኔም ጋር ሌላን ነገር ላያጋሩ፣ ይህንን ሁለትን ነገር እንዲያደረጉ እንደውም ምእመናንን ከፍራቻቸው በኋላ ማለት ነው አምን ለማምጣት ተተኪ ለማድረግ ሊያመቻችላቸው አላህ ቃል ገብቷል። ስለዚህ አብሽሩ ኢንሻአላህ ተዓላ። ስለዚህ ሙስሊሞችን በመግደል፣ ሙስሊሞችን በማሰቃየት፣ ንብረታቸውን በመዝረፍ፣ ከቀያቸው ማለት ነው በማባረር፣ ይህንን በማድረግ እስልምናን እናንቋሽሻለን፣ ሙስሊሞችን እናጠፋለን፣ ሙስሊሞችን ማለት ነው እናሸማቅቃለን ብለው የሚያስቡ ሰዎች በየትኛውም መንገድ፣ በየትኛውም ዘመን፣ በየትኛውም ቦታ፣ በየትኛውም ማለት አቅጣጫ አይሳካላቸውም ኢንሻአላህ ተዓላ። ሀገራችንንም ጨምሮ ከዚህ በፊት የነበሩት ብዙ ሞክረው አልተሳካላቸው። ለእስልምና ላይ ለማድረግ ያሉ ብዙ በደል የፈጸሙት ሄዱ። እስልምና ግን ዛሬም የበላይ አይደለም። ስለዚህ አላህ ማለት ነው ሁላችንም ወደ ዲናችን ይመልሰን። እኛ ሙስሊሞች ለሰው ልጆች ሁላ ሰላም አሳቢ፣ ኸይር ተመኚ ሙስሊምን እስልምና እንደዛ አይደለም። ነቢ ዓለይሂ ሰላቱ ወሰላም ካፊሮችን ካፊር ናቸው ብለው አልተው። ቁረይሾች ማለት ነው ካላቸው ክፍር ጋር ልክ ማለት ነው ለምእመናን እንደሚጨነቁት ሁላ ነቢ ዓለይሂ ሰላቱ ወሰላም ከእስልምና ውጭ ሌላ እምነት ይዘው ለሚኖሩ ሰዎች ምነው ሙስሊም ቢሆኑ ብለው ሁሌም ይመኙላቸው ነበረ። ነቢዩ ረሕማ ነቢ ዓለይሂ ሰላቱ ወሰላም ኢማም ቡኻሪና ሌሎች በሚዘግቡት ሐዲስ መዲና ውስጥ አንድ ጎልማያኒ ወጣት የሁዲ እሳቸውን የሚከድም ነበር። የሁዲ፣ ሙስሊም አይደለም። የሁድ ዛሬ ይሁዶች ማለት ነው ወንድሞቻችን ፍልስጤም ላይ ምን እያደረጉ እንደሆነ እያያችሁ ነው። የሀገራችን ማለት ነው ዛሬ በወንድሞቻችን ላይ በጎንደር ላይ ማለት ነው በደል የፈጸሙ ማለት ነው አካልም ከይሁዶች ለይተን አናያቸው። የይሁዶች ቆራጭ ናቸው። ቀለማቸው ቢጠቁርም ውስጣቸው ግን የይሁድ ማለት ነው ቀለም ያለው።
እና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ወጣት ልጅን ባጡ ሰዓት ነቢዩ ረሕማ የት ጠፋ ያ የሚከድመኝ ልጅ አሉ። ይህንን ሐዲስ ያመጣሁበት ምክንያት ሐዲስ አቢ ዳውድ ወገይሩ ምን ያክል ሙስሊም ከእስልምና ውጭ ላሉ እምነቶች ራሱ እንደሚያስብ እንደሚጨነቅ ይሄ ነቢ ዓለይሂ ሰላቱ ወሰላም ሐዲስ ከመጡ በላይ አስተምሯል። ያ ረሱላላህ እሱ እኮ ታሞ ከቤቱ ነው ያለው አሉ። ከታመመማ ወደ ቤቱ ውሰዱኝ ያሉ ጠይቋል። ነቢ ዓለይሂ ሰላቱ ወሰላም ቤቱ ከመጡ በኋላ ቁጭ አሉና እንዴት ነው ያው ያለበትን አህዋል ከጠየቁ በኋላ ነቢዩ ረሕማ በዚህ መካከል ይህ ልጅ ማለት ነው ወደ አኸራ የሚሄድ ከሆነ እሳት ይገባል ባለው በመስጋት ምን አሉት? አስሊም፣ እስልምናን ተቀበል አሉት። ልጁ ማለት ነው አባቱ ቁጭ ብሎ ነበረ። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ለመፈጸም ይፈልጋል። ነገር ግን አባቱን ምላሽ ምን እንደሆነ ስለፈራ ዞር ብሎ አባቱን በሚያይበት ሰዓት አባቱ ምን አለው? አጢዕ አበልቃሲም፣ አበልቃሲም የሚሉህን ማለት ነው እሺ ብለህ ተቀበል፣ ያ ማለት እስልምናን ተቀበል አሉት። ልጁም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ እስልምና ሲቀበል ነቢዩ ዓለይሂ ሰላቱ ወሰላም በደስታ የት እንደሚገቡ አጡ። ቤቱን ለቀው ማለት ነው በሚወጡበት ሰዓት ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ሚነ ናር፣ አላህን ይመስገነው ሸሃዳን በመቀበል ከእሳት አላህ ማለት ነው ስለጠበቀው አልሐምዱሊላህ አሉ ነቢ ዓለይሂ ሰላቱ ወሰላም። ሱብሓነላህ፣ ይሄን ያክል ማለት ነው ከእስልምና ውጭ ላሉ ሰዎች ራሱ፣ ከእስልምና እምነት ለሚከተሉ ሰዎች ራሱ የእኛ እምነት ጥሩነትን የሚያስብ እምነት ነው አይደለ እንዴ? እንጂ እኛ ሙስሊሞች ሱብሓነላህ ሳይነኩን ተነስተን የነካንበት፣ ሲያገሉን ማለት ነው ተነስተን የገደልንበት፣ ሳይዘርፉን ማለት ነው ተነስተን የዘረፍንበት ዘራፊ አይደለም። ይህንን ሁላ የሚያደርጉት ቀልባቸው ውስጥ ማለት ነው ይህ ነው የማይባል ጥላቻ ስለተሞሉ ነው። ግን አላህ ምን ይላቸዋል? ቁል ሙቱ ቢገይሪኩም፣ ካላችሁ ማለት ነው ጥላቻ ጋር፣ ካላችሁ ምቀኝነት ጋር፣ ካላችሁ ማለት ነው ቁጣ ጋር ሙቱ ይላቸዋል አላህ ማለት ነው። እስልምናን ጠል የሆኑ ሰዎች እኛ ሙቱ እንላቸዋለን። አላህ ስብሓነሁ ወተዓላ ሙቱ እንዳላቸው ይላል። ስለዚህ እብሽሩ ኢንሻአላህ ተዓላ ሁሌም ማለት ነው እስልምናና ሙስሊሞች ስቃይ ከዚህ በላይ አስተናግደዋል። ታሪክን መለስ ብለን ያየን እንደሆን ተታር ሲባል ሰምታችኋል አይደል? ተታሮችን ታውቃላችሁ። ኡዝቤኪስታን፣ ቡኻራ፣ ራሻን በአጠቃላይ ባግዳድ፣ ኢራቅን እነ ዩክሬንን ጨምሮ ይህ ስብሓንላህ በተታሮች ዘመን ያለቁት የሙስሊሞች ቁጥር በየትኛውም ዘመናችን ማለት ነው ታሪክ መልሶ ደግሞ ታወቀ። ግን የሚገርማችሁ ያንን ሁላ በደል ከፈጸሙ በኋላ መጨረሻቸው እስልምና መቀበል ነበር። ሞንጎሎች ያንን ሁላ በደል በሙስሊሞች ላይ ከፈጸሙ በኋላ መጨረሻ ግን ወደ እስልምና መጡ። ለዛም ነው ኢብኑ ዓሲር ረሕመቱላሂ ዐለይህ፣ ኢብኑ ዓሲር ትልቅ አንጋፋ አንቱ የሚባሉ ዓሊም ናቸው። ስማቸው ዓሊ ሙሐመድ አብዱልከሪም አብዱልሐሊም ይባላል። በሞንጎል ዘመን የነበሩ ማለት ነው ሰው ናቸው። በተታር ማለት ነው ዘመን ተታሮች በሙስሊም ላይ ሲፈጽሙት የነበረው ማለት ነው ግፍ እያዩ ያደጉ ወጣት ነበሩ በዛ ዘመን። ስለዛ ዘመን ክፋት አልካሚል በሚባለው ኪታባቸው በሚገልጹበት ሰዓት ምን አሉ? ለው ቃለ ቃኢሉን፣ አንድ ባይ ቢል አሉ፣ አንድ ባይ ተነስቶ ቢል አሉ፣ ምን? ኢነ ልዓለመ لم تمتهن ዓለማችን ማለት ነው አደምን አላህ ስብሓነሁ ወተዓላ ከፈጠረበት ሰዓት ጀምሮ አሁን እስካለችበት ድረስ ተታሮች ማለት ነው ሙስሊሞችን በፈተኑት ማለት ነው ፈተና አልተፈተነችም ብሎ ቢናገር እውነቱን ነው አለ። ፈኢነ ታሪክ ለም የድሙን፣ ታሪክ ማለት ነው እስካሁን እኔ እስካለሁበት ዘመን አሉ ኢብን አቲር ረሕመቱላሂ ዐለይሂ በሚናገሩበት ሰዓት ተታሮች በሙስሊሞች ላይ የፈጸሙትን አይነት በደል ከዚህ በፊትም ቢሆን ካሁን በኋላ ታሪክ አላቀፈውም ይላል። እንደውም መጨረሻ ምን አሉ? ያ ወይለት ለም ተሊድኒ ኡሚ፣ ምነው እናቴ ባትወልደኝ። ያ ወይለታ ሙቱ ቀብለ ሁዱሲሃ፣ ይሄ ክስተት ከመከሰቱ በፊት ምነው በሞትኩኝ ኖሮ። ወኩንቱ ነስየን መንስያ፣ ልክ መርየም እንዳለችው ያሉት እሳቸው ሞቼ የተረሳው ብሆን ምን አለበት በደሉ ከመበት። ሱብሓነላህ። ቡካራ በገቡበት ሰዓት በአንድ ቀን የፈጸሙትን በደል ታውቃላችሁ። 20,000 በአንድ ቀን። ከቡካራ በኋላ ማለት ነው ወዳለችበት አገር በአንድ ቦታ 70,000 ነው የጨረሱ በአንድ ቀን። ኡዝቤኪስታን፣ እነ ዩክሬን፣ እነ ኢራቅ፣ እነ ምን ይህንን ሁላ ስትጨምሩት ተታሮች በሙስሊሞች ላይ የበደሉት በደል ማለት ነው ታሪክ ደግሞ ታያውቅም። ግን መጨረሻቸው አልሐምዱሊላህ እስልምና መቀበል ይህንን ሁላ አድርጎ ማለት ነው። ለምን ዲኑ ሲነካ ቅድም እንዳልነው ሼኩ ይጠነክራል እንጂ አይላለም። የነካ ሁላ ይወድቃል፣ የነካ ሁላ ይሸነፋል፣ የነካ ሁላ ይበናል፣ የነካ ሁላ ያብዳል። እስልምናው ግን እየሰፋ ነው አልሐምዱሊላህ። ስለዚህ ዛሬም በሙስሊም ወንድሞቻችን ላይ ማለት ነው ጎንደር ላይ የተፈጸመው በደል የጎንደር ሙስሊሞች ማለት ነው በደል ብቻ ሳይሆን የኔም የእናንተም አፍጋንም ያለው፣ ኢራቅም ያለው፣ ሱሪያም ያለው፣ እዚህም ያለው፣ ሳዑዲም ያለው፣ የትኛውም ዓለም ላይ ያሉ ሙስሊሞች ሁላ ቁስል ነው። የእኛ ብቻ አይደለም። የሙስሊሞች ደስታ ሩቅ አገር ላይ ደስታ ሆኖ ከተሰማ የኔም የእናንተም ደስታ ነው። የሙስሊሞች ሐዘን ሩቅ አገር ላይ ሐዘን ሆኖ ከተሰማ የእነሱ ብቻ ሳይሆን የኔም የእናንተም ነው ሐዘን። ለምን ነቢ ዓለይሂ ሰላቱ ወሰላም እንዳሉት አልሙእሚና ምእመናን ምሳሌያቸው ልክ እንደ አንድ ሰውነት ነው። ከአንድ ሰውነት አንዱ ማለት ሲታመም ሌላው ሰውነት ማለት ነው ለዛ እንደሚጠራራ ሁላ ምእመናትም እንደዛ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ስብሓነሁ ወተዓላ ዲናችንን የነካውን ሁሉ አላህ ያበላው። ቀሌት ሴራ ማለት ነው የሚያሴሩትን የሚያሴሩ ሰዎችን ሁላ አላህ ሴራ ወደ እነሱ ይመልሱ። አላህ ማለት ነው ቀሌት እስልምናን ለማጥፋት ሙስሊሞች ላይ ማለት ነው ሴራ የሚፈጽሙ ሁላ አላህ በደሉን የነሱ ያድርግላቸው። የቆሙበት መሬት ማለት ነው አይሸከማቸው። እንቅፋቱን አላህ ያብዛላቸው። መከራውን አላህ ያብዛላቸው። ያሰቡት ሁላ ያሳካላቸው። ለእኛ የሚያስቡትን በደልንና መከራን ሁሉ አላህ ለእነሱ ያደርግላቸው። አላህ ማለት ነው ዲናችንን የበላይ አድርገው እኛንም ለዲናችን ከሚሰሩት አላህ ያደርገን። በዚች አጋጣሚ ሁላችሁም ማለት ነው ሙስሊሞች ናቸው፣ ራሳችሁን አትናቁ። ሁሉም እኔ እዚህ ቁጭ ብዬ የምናገረው በምናገረው ያክል ማለት ነው እስልምና ልጠቅም እችላለሁ። እኔ እዚህ ቁጭ ብዬ ከመናገር ይልቅ ደግሞ እናንተ ከምትቀመጡት መካከል ከኔ በላይ ማለት እስልምና ማገልገል የምትችሉ ሰዎች ልትኖሩ ትችላላችሁ። ሁሉም እንደየቀለሙ፣ እንደየዘሩ፣ እንደየሀገሩ ማለት ነው ቢለያይም እንደ ማንነቱ ግን ለእስልምና የሚችለውን ነገር ማበርከት አያቅተውም። አትናቁ ራሳችሁ። ሁሉም በየፊናው፣ ሁሉም በየአቅሙ፣ ሁሉም አላህ በሰጠው ማለት ነው ችሎታ ለእስልምና ሰርቶ ማለፍ ይችላል። አትናቁ ራሳችሁ። ሙስሊሞች ራሳቸውን መናቅ የለባቸው። ሁሉም ሙስሊም ከትንሽ እስከ ትልቁ፣ ከማለት ነው ደካማው እስከ ጠንካራው ሙስሊም ለእስልምና ማለት ነው ጥቅም አለው፣ ዋጋ አለው።
የሚገርመው ብዙ ጊዜ እስልምና በሚነካበት ሰዓት እኔ መስጂድ ማለት ነው ያለው ሰውዬ ቀድሜ የችግሩ ሰለባ ከመሆነ በፊት ኸምር የሚጠጣው ወንድሜ እስልምና ተነክቷል ብሎ ከኸምር ቤት ወጥቶ ማለት ነው ለእስልምና ሸሂድ የሚሆነው። ለምን? በውስጡ ያለው የእስልምና ዋጋ ውድ መሆኑን ስለሚያውቅ። አንድ ጊዜ ሀገራችን ላይ ልጆች ነን፣ ከመስጂድ ከዒሻ ጋር ተመለስን በኋላ ጨረቃ ማለት ነው ኩሱፍ ሆነች። ምንድነው? Eclipse ሆነች። በአማርኛ በእንግሊዝኛ ኩሱፍ ሆነች እንደፈለጋችሁ እና ተጋረደች ማለት ነው። ከዛ ሰላት ጃሚዕ ሰዎች መጥቶ እንዲሰግዱ ከመስጂድ ጥሪ በሚደረግበት ሰዓት ሁሉም ሲያሚ ሁሉም መጣ። የሚገርማችሁ ሱብሃነላህ አንድ ሰው ነበር። አሁን ስሙ መጥቀስ አያስፈልግም። እኔ ከሀገር በኋላ ከወጣሁ በኋላ በምን አይነት አህዋል እንደሞተ አላውቅም። ግን በጣም ኸምር ይወዳል። ሱብሃነላህ በጣም ኸምር ከመጠጣትም ቢታጠቡበትም ደስ ይላል። ግን የሚገርማችሁ ሱብሃነላህ ይህንን ክስተት ሲሰማ መጠጥ ቤት ነበር። ከመጠጥ ቤት ነው እየሮጠ የመጣው። ቤቱ ሄዶ ባንጋ ይዞ መጥቶ ተሰግዶ ካበቃ በኋላ ተጠየቀ። ለምንድን ነው ለምን ምን ሆንክ? እንዴት ልትመጣ ቻልክ? አሉት። ያው ሀገሩ የታወቀ ሰው በክብር ማለት ነው። እኔ እኮ አላህ ቤት ተቃጥሏል፣ የአላህ ቤት ላይ በደል ደርሷል ብዬ ነው የመጣሁት። ፍየሎች አሉ ታውቃለህ። ጠዋት ማለት ነው ከፍየሎቹ አንድ ፍየል አምጥቶ ሰደቃ ሰጠ። ረሕመቱላህ አሁን ሞተዋል። እና ዋጋ የሌለው ሙስሊም የለውም ለማለት ኸምር የሚጠጣ ዚና የሚሰራ ይስረቅም፣ ግን እስልምና በሚነካበት ሰዓት በውስጡ ያስቀመጣት ውድ ዕቃ መናገሯን ትጀምራለች። አለው ማለትም ትጀምራለች። መስጂድ ካለሁ በፊት እኔ ሰው አለሁ ማለትም ትጀምራለች። እኛ ሙስሊሞች ዋጋ አለን። የጠፋነው የለማነው ዋጋ አለን ኢንሻአላህ ተዓላ። ስለዚህ ራሳችንን አንናቅ። ከአፈር በላይ ከሞትን በላይ ከሞትን በኋላ ከአፈር በላይ ስማችን ነግሶ እስከ ቂያማ ድረስ በኸይር እንድንወሳ የምንፈልግ ከሆነ ጊዜው አልረፈደም። አሁን ለእስልምና የምንችለውን ያክል እናበርክት። እውቀት ያለው በእውቀቱ፣ ሰደቃ ያለው በሰደቃው፣ በተለያየ መንገድ እስልምና መጥቀም ይቻላል። በተለያየ መንገድ በማስተማር ብቻ አይደለም። እነ ኻሊድ ብን ወሊድ ረዲየላሁ ዐንሁ ቁጭ ብሎ አንድ ቀን መስጂድ ማለት ነው ሙሐደራ ሰጠ ሲባል ሰምታችሁ ታውቃላችሁ? ኻሊድ ኢብኑ ወሊድ ረዲየላሁ ዐንሁ የተሰጠው ለእስልምና ማገልገያ መንገዱ ጦር ይዞ ማለት ነው ወጥቶ አሸንፎ መግባት ነው። ያ የሱ ስራ ነው። ሁሉም በየፊናው በተሰማራበት መንገድ እስልምናንና ሙስሊሞችን መጥቀም ይችላል። ስለዚህ ራሳችሁን አትናቁ ኢንሻአላህ። ሁሉም ዋጋ አለው። አላህ ስብሓነሁ ወተዓላ ዲናችንን የበላይ ያድርግልን። አላህ ስብሓነሁ ወተዓላ ዲናችንን የበላይ ያድርግልን። የጠፋውን አላህ ይመልስልን። የመሊያ የጠፉ ሙስሊም ወንድሞቻችን አሉ፣ የእኛ ናቸው። እኔ መስጂድ ስለመጣው እነሱ መርሳት የለብኝም። ኸምር ቤት ያለው በሌላ ማለት ነው ስሜት ተከትሎ የጠፋው ወንድሜ እኔ ነኝ ፈልጌ ማምጣት ያለብኝ። ዛሬ ኢትዮጵያ ላይ ወንድሞቻችን ላይ የተደረገውን በደል በዛም ሚሊዮን በሚቆጠሩ ማለት ነው ወጥተው ሲያሳዩ የማይሰግዱም አሉ አይደለም እንዴ? ግን ሰላታቸውን ደግሞ ይጀምራሉ ኢንሻአላህ። አላህ ማለት ነው ሁላችንንም ለዲኑ አገልጋይ አላህ ያድርገን። ከተኛንበት አላህ ማለት ነው እንቅልፍ ይቀስቅሰን። አላህ ማለት ነው ዓሊሞቻችን ብዙ ዓሊሞች አሉ።
እስልምናን በማገልገላቸው ብቻ በተለያየ ማለት ነው ሀገራት ላይ እየተሰቃዩ ያሉ፣ እኛ በእነሱ ቦታ ሆነን እነሱ ቢወጡ ለእስልምና በረሃ የሚሆኑ ብዙ ማለት ነው ዓሊሞች አሉ፣ አትርሷቸው። ገና 40 ዕድሜ ያልዘለሉ እንደነ ዓብድልዓዚዝ አጡረይፊ ረሕመቱላህ ያኒ ሐፊዘሁላህ ወረዓ ወፈከ ዐስራ፣ 40ዎቹን ያላለፈ እንደነሱና የእሱን አይነት መሰሎች ብዙ ማለት ነው ዓሊሞች እየተንከራተቱ ነው። አላህ ማለት ነው ያውጣቸው። የተራቡትን አላህ ማለት ነው ያብላቸው። የተጠሙትን አላህ ማለት ጥማታቸውን አላህ ያውጣ። የተራቆቱትን አላህ ያልብሳቸው። የታመሙትን አላህ ይፈውሳቸው። በዚህ ሰዓት ይችን ዱንያ ማለት ነው እየተለያዩ በሰከራት ላይ ያሉ ሙስሊም ወንድም ሙስሊም እህቶች አሉ። አላህ ማለት ነው ሰከራታቸውን ያግራላቸው። በዚህ ሰዓት ማለት ነው ሞቶ በዚህ ሰዓት ቀብር የሚገቡ ብዙ ሙስሊም እህትና ወንድም አሉ። አላህ የቀብሩ ማለት ነው ጥያቄ አላህ ያግራላቸው። የተቸገሩ፣ የተጠሙ፣ የሚላስ የሚቀመስ ከቤታቸው ያለ ሀሳብ የሆነባቸው በምን አፈጥራለሁ የሚሉ ወንድም እህቶች ብዙ ዓለም ላይ አሉ። አላህ ማለት ነው ካላሰቡበት ርዝቃቸውን አላህ ይመልሳቸው። አላህ ማለት ነው የሙስሊሙ ችግር ችግር ነው ብለው ከሚሰማቸው፣ የሙስሊሙ ደስታ ደስታ ነው ብለው ከሚካፈሉት አላህ ያደርገን። ከሚዋደዱ፣ ከሚፋቀሩ፣ በትንንሽ ነገር ከሚለያዩ ሳይሆን ትንሹን እንደ ትንሽነቱ ትልቁንም እንደ ትልቅነቱ ማለት ነው አቻችሎ አብረው ጀነት ከሚገቡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ማለት ሀገራችንን ሰላም ያድርግልን፣ ሰላም ያድርግልን። ነገሮችን አላህ ማለት ነው አደቡን ይስጣቸው። የሚያሰሩትን ማለት ነው ሴራ ለነሱ ያድርግላቸው። አብሽሩ፣ እኛ ተነስተን ምላሽ ባንሰጥም አላህ ማለት ነው እንዳለው ወማ ያዕለሙ ጅኑደ ረቢከ ኢላ ሁወ። ሙሐመድ የአላህ ጌታህን ጦር የሚያውቅ የለም አላህ እንጂ። እስልምና የሚነኩ ሰዎች አላህ በሰዎች ወይንም በመላእክት ብቻ አይደለም የሚከላከልለት፣ የማይታወቁ ስውር የሆኑ የራሱ ማለት ነው ጦሮች አሉት። አላህ በራሱ በሚያውቁ ጦሮች አላህ ማለት ነው ምላሹን ይስጥልን።